ስላልጠየቅኩም ከፍተሃል በርህን ለኔ የታመንኩብህ መድኔ። እኔ አንተ ቤት እኔ አንተ ፊት የምቆም ሰው አይደለሁም፣ ግን ፍቅር ነህ ለዘላለም የሚመስል ማንም የለም። ግን ፍቅር ነህ ለዘላለም የሚመስል ማንም የለም። እኔ አንተ ቤት እኔ አንተ ፊት የምቆም ሰው አይደለሁም፣ ግን ፍቅር ነህ ለዘላለም የሚመስል ማንም የለም። ግን ፍቅር ነህ ለዘላለም የሚመስል ማንም። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ።
ኢትዮጵያ ሰላምሽ ይብዛ
ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ።
ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ።
ከሚራራልን ፍቅር ከሆነው ዘላቂ ሰላም ከእግዚአብሔር ነው። ይህን እወቂ ይህን ተረጂ፣ በልብሽ ጉልበት ለእርሱ ስገጂ።
ኢትዮጵያ ሰላምሽ ይብዛ
ተጠለይ በእግዚአብሔር ታዛ። ሀገሬ
ሀገሬ ሰላምሽ ይብዛ
ተጠለይ በእግዚአብሔር ታዛ። የውጣ ውረድ የጉስቁልናው በእግዚአብሔር ነው መከራ ማብቂያው። ሰላም ይሁን ሲል ይሆናል ሰላም፣ ያሳየሽውን ፍቅር አይረሳም።
ኢትዮጵያ ሰላምሽ ይብዛ
ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። በሰይፍ ያልቃሉ ሰይፍ የሚያነሱ የሚራራልን ሲፈርድ ንጉሡ። በቀሌ እርሱ ነው አይደለም ያንቺ፣ በጸጋው ታጥረሽ በጸሎት በርቺ።
ኢትዮጵያ ሰላምሽ ይብዛ
ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ማራት ኢትዮጵያን ማራት ሀገሬ በየሄድኩበት መጠሪያ ስሜ ይብቃት ሌሊቱ ይውጣላት ፀሐይ አሁን ይዘርጋ እጅ ከሰማይ።
ኢትዮጵያ ሰላምሽ ይብዛ
ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እማሬ ነአዊ ተማኅፀነ ብኪ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እማሬ ነአዊ ተማኅፀነ ብኪ። በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ማኅበረነ ዮም ማኅበረነ ዮም ድንግል ባርኪ። በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ማኅበረነ ዮም
ማኅበረነ ዮም ድንግል ባርኪ።
ዝማሬያችንን ይቀበልልን። አሜን።
የልዑል እግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምን ከረማችሁ? በአንድነቱ ጥንታዊ በሦስትነቱ ልባዊ የሌለበት ልዑል አምላካችን እግዚአብሔር ዕለታትን ባርኮ ቀድሶ አሁን እስካለንበት ዕለት ስላቆየን ስሙ የተመሰገነ ይሁን። እንደ እግዚአብሔር ፈቃድ ለአጭር ደቂቃ የምንማማርበት የትምህርታችን ርዕስ የሚሆነው ኦሪት ዘሌዋውያን ምዕራፍ 6 ቁጥር 12 ወደቂቀ አሮን ይደዩ ውስቴቱ ጾም ከመ ይጥፋ እሳት፣ የአሮን ልጆች እሳቱ እንዳይጠፋ እንጨት ይጨምሩበት በሚል ኃይለ ቃል ነው የምንወያየው። ኃይለ ቃሉን በባለቤትነት የተናገረው ራሱ ባለቤቱ እግዚአብሔር ነው። የሚናገረው የተናገረው ለሊቀ ነቢያት ለሙሴ ነው። በጊዜው በእስራኤል መካከል አባት መሪ ሆኖ ከእግዚአብሔር ቃልን እየተቀበለ ያስተላልፍ ስለነበር እርሱ ነው የተቀበለው። የተናገረበት ምክንያት የተናገረው በጎዳና ላይ አእላፈ እስራኤል በ40 ዓመት የጉዞ ሂደታቸው ውስጥ ነው። የተናገረበት ምክንያት እግዚአብሔር ለእስራኤል እርቅ፣ የረድኤት እርቅ፣ ከአባር ከቸነፈር የሚርቁበት እርቅ፣ የእርቅ መስዋዕት እንዲያቀርቡ በታዘዙበት መስመር ላይ ነው። ትንሽ ታሪክ ላስታውሳችሁ። እግዚአብሔር እንደምታውቁት በሰማያዊት ብርሃናዊት መቅደሱ አምሳል በደብረ ሲና የእሳት ድንኳን የእሳት መቅደስ ተክሎ ለሙሴ እንዳሳየው ቅዱስ መጽሐፍ ይነግረናል። ያንን ካሳየው በኋላ ግበራ በአርአያ ዘአርአይኩከ በደብር፣ ሙሴ በደብረ ሲና እንዳሳየሁህ በብርሃን ድንኳን እንዳሳየሁህ በእርሷ አምሳልና አርአያ ሌላ ድንኳን ለአእላፈ እስራኤል ስራላቸው ብሎ አዞታል። ሙሴም ከዚያ ወርዶ ለአእላፈ እስራኤል የደብተራ ኦሪትን ድንኳን እንደሚገባው ሰራላቸው። ሌላም ከእግዚአብሔር ቃል በቃል እየሰማ 575 ጊዜ ቃል በቃል እየሰማ ማዕጠንቱን፣ መሶበ ወርቁን፣ ሌላውንም ሌላውን ንዋየ ቅድሳት እንዲያዘጋጅላቸው እግዚአብሔር አዞታል። በዚያም መሰረት በደብተራ ኦሪት የሚገባውን ሁሉ አከናውኗል። ለአሁኑ ግን ደብተራ ኦሪትን ሰርቶ እንደጨረሰ እልፍ ብለህ ዕጣኑ የሚሰዋበት፣ የላሙ የፍየሉ መስዋዕት የሚቀርብበት፣ ስብ አጢሰው ደም አፍስሰው እርቅ የሚያደርጉበት መሰዊያ ስራ ብሎት የዕጣን መሰዊያ እንዲሁም የእንስሳት መሰዊያ የሚሆን ከቤተ መቅደሱ ወጣ ብሎ ሰራ። ሰርቶ ሲጨርስ እንደጨረሰ እግዚአብሔር ለሙሴ አንድ ቃል ነገረው። ሙሴ ከዚህ በኋላ የእርቅ መስዋዕት ታቀርባለህ፣ ከላሙ ያማረውን ከፍየሉ የወፈረውን ጥፍሩ ያልዘረዘረውን ጸጉሩ ያላረረውን ጠቦት በግ፣ እነዚህም ሁሉ ታቀርብልኛለህ። ይኸውም የስርየት ነው። የተለያየ መስዋዕት አይነቶችን እንዲህ ብሎ አመለከተው። እንዲህ ስታቀርብልኝ ግን መስዋዕቱን የምቀበልህ እኔ ነኝ፣ ይኸውም ያንተ የእርቅ ምልክትህ ነው። ይህን መስዋዕት የምቀበልህ ስለሆነ የምትሰዋው በዚህ ነው ብሎ የደብተራ ኦሪት የቤተ መቅደስ መሰዊያ ተሰርቶ እንዳለቀ ከሰማይ እሳት አወረደለት። በዚህ አጋጣሚ አእላፈ እስራኤል በጉዞ ሲጓዙ በነበሩበት ወራት ይሰውበት የነበረው እሳት በምድር እንዳሉት እሳቶች ቡላድ መትተው ክብሪት ጭረው ያገኙት እሳት አይደለም። ድንጋይ አጋጭተው እንጨት ከእንጨት ሰብቀው ያገኙት እሳት አልነበረም። መሰዊያው ሲያልቅ ከሰማይ ተጠቅልሎ የወረደለት እሳት ነበር።
በዚህ እሳት መስዋዕት አቅርብ፣ ዕጣኑንም ሰው አቅርብ ብሎ አዘዘው። በዚያ ትእዛዝ መሰረት ሙሴም እያቀረበ ኖረ። ግን ይሄን ያወረድሁልህ እሳት ሁልጊዜ የሚኖር አይደለም፣ እንዳይጠፋ እኔ እሳት አውርጄልሃለሁ እንጨት ጨምሩ ብሎ አዟቸው ተሰወረው። እና ሙሴ በምስትና አሮን በክህነት ሲተኩ የአሮን ልጆች ተራ ይዘው ተራ ገብተው ምሽት ምሽት በተለይም ሰው ሁሉ ሲተኛ ያ እሳት እንዳይጠፋ በምሽት እንጨት ይጨምሩበታል። ያ እንጨት የተጨመረበት ተዳፍኖ ያድራል። የነግህ መስዋዕት የሚያቀርበው ካህን ፍህሙን ገልጦ በዚያ እሳት ዕጣን ያቀርባል፣ መስዋዕቱን ያቀርባል። በእንዲህ አይነት ሂደት ዘመናትን ይጓዝ ነበር። ከዕለታት አንድ ቀን እንጨት የመጨመር ተራቸው ከእሳቱ ላይ እንጨት እንዲያደርጉ ተራ የደረሳቸው ሰሞነኞች ናዳብ አብዩድ የሚባሉ አገልጋዮች ነበሩ። በምሽቱ በሌሊቱ ተግባራቸውን ከመስራታቸው አስቀድሞ ቀን 10 9 ሰዓት ላይ ሲበሉ ሲጠጡ አመሹ። እስከ 11 ሰዓትም ቀጠሉ። 12 ሰዓትም ድረስ እየበሉ እየጠጡ ቆዩ። እጅግ በልተዋል፣ እጅግ ጠጥተዋልና እንጨት ሳይጨምሩበት ተኙ። እንደተለመደው ሊቀ ካህናቱ የነግ መስዋዕት ለማቅረብ ፈጥኖ መጥቶ ፍህሙን ቢገልጠው አመድ እንጂ ፍህም አላገኘም። ወዲያው ናዳብ አብዩድም ባለተራ ናቸውና ሲገልጡት የለም። ምን ችግር አለው? መቼስ እግዚአብሔር የሚፈልገው መስዋዕት መቅረቡን ነው። እግዚአብሔር የሚፈልገው ዕጣኑ መታጠኑን ነው። በየትስ ቢሆን ምን ችግር አለው ብለው የቤተ እግዚአብሔርን መጫሪያ ወደ መንደር ይዘው ሂደው ከመንደር እሳት ጭረው ሲመለሱ ሙሴን እግዚአብሔር ተቆጣው። ህድገኒ ተወኝ ሙሴ፣ እስካሁን አንተ ነህ የያዝኸኝ፣ በአብርሃም በይስሐቅ በያዕቆብ ትለምነኛለህ፣ እናም ተወኝ። ምን ነው አለ ሙሴ፣ ከሰማይ ያወረድሁልህ እሳት እንዳይጠፋ ብዬ ነበር። አሁን ግን ከኔ የሆነውን እሳት አጥፍተው ከመንደር እሳት ጭረው ሊያመጡ ነው፣ ይኸውም እያመጡ ነው አለ። በዚህ ቁጣ እግዚአብሔር ናዳብ አብዩድን ቀሰፋቸው፣ በዚያው ሞቱ። ያመጡት እሳት መቅሰፍት ሆነባቸው። እንዲህ ከሆኑ በኋላ ሙሴ ሕገ እግዚአብሔርን እንደ ውሃ ስፍር ይጠብቃት ነበረና ምን ላርግ ምን ላርግ ብሎ አመለከተ። እሳቱን ዳግም አወርድልሃለሁ፣ ነገር ግን የአሮን ልጆች እንጨት ይጨምሩበት፣ አሁን የሰጠውን ዳግም እንዳታጠፋው አለው። ከዚያ ቀን ጀምሮ ከነዓን ገብተው ቤተ መቅደስን እስኪያሳርፉ ድረስ በጉዟቸው መንገድ ሁሉ ያንን እሳት ሲነሱም ጭረው ይዘው እየተጓዙ ድንኳኑን ሲተክሉም ከዚያው ካሉበት እያሳረፉ ሌሊት እንጨት እየጨመሩ እንዳይጠፋ ሲንከባከቡ በጉዞ ዘመን ሄዱ። ይሄ የክርስትና ትምህርትን በጣም ሰፊውን ያሳያል። የመጀመሪያይቱ እሳት ኦሪት ናት። ሁለተኛይቱ እሳት ወንጌል ናት። የመጀመሪያይቱ እሳት እግዚአብሔራዊ ስጦታ ናት። ጨምሩባት ግን ዕቅበተ እምነት ናት። ዕቅበተ እምነት ናት። እኛ ክርስቲያኖች ቀደም ወንድሞቻችንም ሲናገሩ እንደነበሩ የትምህርት፣ የስርዓት፣ የሃይማኖት፣ የትውፊት ችግር የለብንም፣ ችግር የለብንም። በእያንዳንዱ ጉዳዮች የሀብት ችግር የለብንም። እንጨት የመጨመር ችግር ግን አለብን። እንጨት የመጨመር አንዳንዶች እሳቱ መውረዱን ይረዳሉ፣ ማን እንደሚጠብቀው አያውቁም። አንዳንዶች እሳቱ ከጠፋ በኋላ አመዱ ላይ መጥተው ባለታሪክ መስለው ያወራሉ። እሳቱ እንዳይጠፋ እንጨት ጨምሩበት። ኦርቶዶክሳዊነት አንድ ጊዜ ከእግዚአብሔር የተሰጠች መንፈሳዊ እሳት ናት። እሳት አምጻእኩ ለብሔር መድኃኔ ዓለም ክርስቶስ ለዓለም እሳትን አመጣሁኝ ወምንተ እፈቅድ ዘእንበለ አንድዶታ፣ ይችን ወንጌል ከማንደድ ከማብዛት በስተቀር ምን እሻለሁ? አስቡ። ናዳብ አብዩድ የተሰጣቸውን አደራ እንጨት ሳይጨምሩ በመቅረት ለእነሱ መዓት አመጡ። በዚህ አንጻር በወንጌል ማየት እንችላለን። በማቴዎስ ወንጌል 13ኛው ምዕራፍ መድኃኔ ዓለም ክርስቶስ የተናገረው ቃል አለ። ወእንዘ ይነውሙ ሰብኡ መጽአ ጸላኢ ወዘርአ ክርዳደ። ቤተሰቦቹ ተኝተው እያሉ ጠላት መጣና እንክርዳድ ዘራ። ተኝተው እያሉ ነው። ባይተኙስ ይጠብቃሉ? ያ ባይተኙስ? ካልተኙማ እንክርዳድ አያዘሩ። ስለዚህ ናዳብ አብዩድ ተኝተው እሳት አጠፉ። እነዚህም ተኝተው እንክርዳድ አዘሩ። ስንዴው በደንብ መብቀል እየቻለ በእንክርዳድ ለወጡ። የተኛ ሰው በቃ ተኝቷል። የክርስቲያኖች ሕሊና ይሄ ነው ያለው። አንዳንዱ ድንዙዝ ነው። በፍላጎቱ፣ በፍትወቱ፣ በኑሮ፣ በጫጫታው ደንዝዞ የተኛ ነው። ይኑር አይኑር ብዙ አይደለም። አንዳንዱ ለበዓል ብቅ ቢል ነው፣ ብቅ ቢል ነው። አንዳንዱ ከእውቀቱ ውጭ ነው። ሲዘምሩ ይዘምራል፣ ዝም ካሉ ዝም ይላል። ከጮኸ ይጮኻል፣ ካላሉ ዝም። ባለቤት አይደለም። ኦርቶዶክሳውያን እኛ ለእኛ ባለቤት ነን። እንዲያው በማን ነው የምናመካኘው? እንዲህ ሆኖ፣ እንዲያ ተደርጎ፣ እንዲህ ሰፍሮ፣ እንዲህ መጥቶ ምንል የት አለን እኛ ራሱ? በየሰንሰለቱ የት አለን? አለን እንዴ? ሳንኖር ሳንኖር ማንም ለእኛ ቤተክርስቲያን ተወቃሽ የለም። ራሳችን ነን፣ ራሳችን ነን። እና በምስል ሂደት ውስጥ እየተንቀሳቀሰ በአካል ሂደት ውስጥ ሳይንቀሳቀስ አለኝ ማለት አይችልም። የአሮን ልጆች እሳቱ እንዳይጠፋ እንጨት ይጨምሩበት። የአሮን ልጆች፣ ኦርቶዶክሳውያን የሐዋርያት ልጆች የተቀበልነው እንዳይጠፋ የምንጨምረው ነገር አለ። ድርሻ አለን፣ ድርሻ አለን። ከእግዚአብሔር የተቀበልነው አለ፣ የምንጠብቀውና የምንሰጠው አለ። ትናንትን ተቀብለናል፣ ለዛሬ ከእኛ ደርሷል። ዛሬ ያለን ሰዎች ራሱ አንዳንዶች በትክክል መቀበላችን አይገባም። በትክክል መቀበላችን አንዳንዶች ራሱ የምንቀበለው የተቀበልነውን ነገር ሌላው ሲያኖረን እንጂ እኛ ጠባቂ እንደሆነ ራሱ ሩቅ አይደለም፣ ሩቅ ነው። በጣም ይቅርታ፣ በጣም ይቅርታ። በትርፍ ነው የምናገለግለው፣ በትርፍ ነው የምንረዳው። እያንዳንዱ ሂደቶች ማንንም ሰው የሚያስወቅሱ የመዳን ሂደትን የሚያሳጉሉ መሆናቸውን የሚረዳ ሰው ትንሽ የሆነ ስለሆነ ማለት ነው። የአሮን ልጆች እንጨት ይጨምሩበት። ምናልባት ይሄንን ግልጽ ለማድረግ እኛ ሀገር ላይ የሚመስለውን ላወራችሁ ብፈልግ እንዲህ ነው የሚመስለኝ ነው። ቅዱስ እንጦንዮስ ርዕሰ መነኮሳት አንድ ጊዜ ሰይጣንን የጠየቀበት ታሪክ አለ። ለምንድን ነው የምትጠላኝ? በቃ እጠላሃለሁ አለ። ለምንድን ነው የምትጠላኝ? ቆብ ያደረገ እንዳንተ ያለ የሚመንን በረሃ ያለ ደስ አይለኝም አለ። እና ለምንድን ነው ደስ ማይል? ደግሞ እፈራሃለሁ። ምክንያት አለው። አልመለሰለትም። ከዚህ በኋላ አባ እንጦንስ ሰይጣን ሲሄድ ከበዓታቸው ውጪ ወጣ አድርገው የምስል ሰርተው በዚያ ምስል ላይ ቆብ አድርገው እጅ ወዲያና ወዲያ ጎን አውጥተው እንጨቱን አቁመው ቆዩ። በነጋው ሰይጣን እንደመጣ እንጦንስ ይሁን ማን ይሁን አላየም። ቆብ ያደረገ ራሱ እንጦንስ ነው አለና ቀስቱን ይዞ ሲወረውር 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 አለ። ቅዱስ እንጦንስ ከበዓታቸው ነው ያዩት ነበር። እናም ሳቁበት። ሰይጣን ምን ያስቅሃል አለው። ይሄ ምስሉ እንዲህ ካስፈራ እኔ በአካል ብኖር እንዴት አስፈራ ይሆናል? ምስሉ ነው ያስፈራሃል። እኛ እኮ ያለች ቤተክርስቲያን እስካሁን ያለች ምስሉ ነው። ትናንት የተሰራው ታሪክ ድባብ፣ ትናንት የተቀመጠው አሻራ ነው ጠብቆ ይኖር። ትናንት የነበረው አበው አካላቸው ነው የጠበቀ። አሁን ግን ምስሉ ነው እንጂ ያለው በአካል የሚንቀሳቀስ ብዙ ሰው ባዶ እየሆነ ነው ያለው ከብዙ ሰዎች። እና ማን ነው እኛ ሊደፍረን የሚችል የነበረው? ማን ነው? ሲጀመር በእኛ ታሪክ ሂደት ውስጥ ስምዖን፣ እልፍሞስ፣ መባልስ የሚባሉ ሶስት ካህናት ነበሩ። በዚህ በኦሪት ውስጥ በጽራውያን ጉዞ ውስጥ እነዚህ ሶስቱ ካህናት ከእስራኤል ሂደው ከቤተ መቅደስ ገብተው ሹመት በተርታ ስጋ በገበታ ነው። እኛም እንደ አሮን እንደ ሌሎችም ሊቃነ ካህናት መሾም አለብን አሉ። አይ አሮን ከእግዚአብሔር አግኝቶ ነው። በዚያ ላይ ሊቀ ካህናቱ አለ። ምን ሆናችሁ ነው? በዚያውም ላይ ቀስ በሉ፣ እግዚአብሔር የመረጠውን ያድርግ። እምቢ ካላችሁንማ ሌላ እንሰራለን ብለው ጽር ወረዱ። ጽር ወረዱና ከአንጢያኮስ አንጢያኮስ ንጉሥ ሆይ አባትህ እስክንድር ዓለሙን አንድ አደረገ። ከዚያ በፊት የነበሩ ናቡከደነፆር ስልምናሶር እስራኤልን ማረኩ፣ ዓለምን አንድ አደረጉ። አንተም እኮ መጥተህ ቤቱን ብትማርክ ድል ታደርጋለህ። እስራኤል አምላካቸው ኃያል ነው። እንዴት አድርጌ መንገዱን እኛ እንሰጥሃለን፣ እኛ እንሰጥሃለን። ቀን ቀጥረው ጊዜ ለይተው ስትመጣ ግን ዝም ብለህ አትምጣ፣ አምኛለሁ በእስራኤል አምላክ አምናለሁ ብለህ የበግ መስዋዕት እያሳልክ ና፣ እኛ ስራውን እንሰራዋለን አሉ። ተመልሰው ኢየሩሳሌም ደረሱ። እናንተ ብትከለክሉን ጽር ወርደን በተልእኮ እንደ ሙሴ እንደ አሮን አስተምረን አንጢያኮስን ያህል ንጉሥ በሃይማኖት ወልደን ኦሪትን አሳምነን ለግዝረት ለመስዋዕት ጠርተነዋል አሉ። እመሰ አማን ጽድቀ ትነቡ፣ እውነት ተናግራችሁ እንደሆነ እስከኛ በልጣችኋል፣ ደግ ስራም ሰርታችኋል አሏቸው። ውስጣቸው ልባቸውን በልብ አድርገዋል። አንጢያኮስ በግ እየሳበ መጣ። ልግባ ቤተ መቅደስ ላጥን፣ ልጋርድ፣ መስዋዕት ላቅርብ፣ ግዝረት ልፈጽም አለ። አይ አሞናዊ ሞዓባዊ እስከ 3 እስከ 4 ትውልድ ኦሪት አትግባ ትላለች። ለምን ትገባለህ? አያችሁ እነዚህ ነገረ ሰሪዎች እግዚአብሔርን አማኝ ሲከለክሉበት አሉ። ምንደኛ ሰው አማኝ ነው ይመስለው። ታሪክ የለው፣ መቅደስ የለው፣ ሁሉ ምዝቡር ነው፣ ምዝቡር ነው። እኛ የተቸገርነው እንዲህ አይነት ሂደት እየመጣ ነው። እንዲህ አይነት ሂደቶች፣ አማታሪነት፣ መዝባሪነት ሂደቶች እጅግ በጣም ቤተ መቅደሳችንን ይፈትናሉ፣ አውዳችንን ይፈትናሉ። ከዚያ በኋላ እንግዲህ አስተምረው ካሳመኑት ይምጣ እንጂ አሉ። መጣ። መስዋዕተ በግ ይሰዋል ያሉት የኤርያ መስዋዕት ሰዋል። የኪሩቤልን ስዕል አስወገደ። የፀሐይ ስዕል አቆመበት። 300 ማነው 3 ዓመት ከመንፈቅ የጣዖት አምልኮ ቤተ መቅደሱ ሰራበት። ከዚያ በኋላ በእግዚአብሔር ቸርነት በብዙ መከራ ነው ቤተ መቅደስ ቤተ መቅደስነቱ የቀጠለው። ምን ለማለት ነው? እንጨት ጨማሪዎች ባነሱ ቁጥር እሳቱ ወደ አመድነት ይቀየራል። እንጨት ጨማሪዎች ባነሱ ቁጥር መስዋዕቱ ስሙር አይደለም። ብዙዎች ከመንደር እሳት በእግዚአብሔር ላይ ለመቀላቀል ይሞክራሉ። በእግዚአብሔር እሳት ላይ የእግዚአብሔር እሳት ሌላ ነው፣ የመንደር እሳት ሌላ ነው። ስለዚህ ርቱዕ የሆነውን ትምህርት፣ ርቱዕ የሆነውን ስርዓት ሰው መሆን የሚያስችለው የምንጠብቀው እንደዚያ ነው። በነገራችን ላይ እኛ ክርስቲያኖች ስለ በዓላት፣ ስለ አደባባይ፣ ስለምን ስናወራ ምን እያለን ነው? ሰው የመሆን ጉዳይ ነው ራሱ። ከሃይማኖት ወጥተን ብናየው ሰው የመሆን ጉዳይ ራሱ እንደ ሰው እንደ ሰው እንደ ሰው ሀገሪቷን አስሮ የጠበቃት፣ በአንድነት መንፈስ እስካሁን ያኖራት፣ በትክክል ያስረዳት፣ እንዳትባላ ያደረጋት ይሄ መንፈስ፣ ይሄ ረቂቅ ለሚያምኑትም ለማያምኑትም፣ ለሚያምኑት በረከት ጸጋ፣ ለማያምኑት ግን እሴት ሆኖ ተጋብቶ ነው ተጋምዶ የኖረው። አሁን ይህን እየከረፉ እያጠቡ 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 ሲያስወግዱት ከሰውነት ጠባይ ወጣ ሰው። ይህን መጠበቅ ለዓለም ማበርከት ሰውን እንደ ሰው ማቆየት ነው። ከጠባዩ ከግብሩ ከተፈጥሮ እንዳይቀየር ጭምር። ኦርቶዶክሳውያን ብዙ ተቀብለናል፣ ብዙ ተቀብለናል። ትናንት እንደሰሩት ብራና ፋቁ አልተባልንም። ትናንት እንደሰሩት የመስቀል አደባባይ ቀረጹ አልተባልንም። ምን ማለት ነው? ትናንት ዋዜማ፣ ቃለ እግዚአብሔር፣ ቅዳሴ፣ ወረብ፣ ለዘብ ምን ብለው ለይተው ቀምረው እዚህ ድረስ አድርሰዋል። ያለውን ባለበት ቦታ እንዲታይ እንዲታወቅ መጠበቅ ያቅተናል። ትናንት እንደነበረው ቆዳ እየሰበሰብን አልፋቅንም። ያንን ግን ማኖር መረዳት ያቅተናል ያቅተናል። ካቃተን አልተረዳዳንም።
ስለዚህ ማንም ሰው ወገብ ልቡናውን ማጽናት ይጠይቀዋል። ወደፊት ቢሄድም ዋጋው ሰማዕታዊነት ነው። ወደኋላ ቢመለስም ዴማሳዊነት ነው። ባለበት ቢቀጥል ኦርቶዶክሳዊ ሐዋርያነት ነው። ከተልእኮ ውጭ የሆነ ሰው ዝሉነት ከተልእኮ ውጭ እውነት የማይነደው ካለ አሁን የማይበሰጨው ካለ እሱ ደንዝዟል፣ ደንዝዟል። በምን አይነት ሂደት ቢያስረዱት እንደሚረዳ ሌላ ሌላ ታምር ነው። ደንዝዟል። በተለይ ደግሞ ከተሜዎች በጣም ይጸናል። በነገራችን ላይ ከተሜዎች ይጸናል። ጫጫታውም፣ ወሬውም፣ ግፊያውም ያስረሳናል። ውበቱም፣ ዝናውም፣ መረጃውም ያስረሳናል። ያን ሁሉ ስናይ እንለምደዋለን። ልማድ ያደነዘዘን ሰዎች፣ ልማድ፣ የወሬ ልማድ፣ የችግር ልማድ ያደነዘዘን ሰዎች እንሆንና በዚያ ድንዛዜ ውስጥ ስንገባ ቢነገር ባይነገር ቢባል ባይባል ሰምተነዋል። እውነት ችግር አላደነዘዝንም ወይ? ሰማ ነው፣ ሰማ ነው፣ ሰማ ነው። አዎ አባቶቻችን እንዲህ ይላሉ፣ ብልህ ሰው ከርግብ ላባ የጦር ሰው ማያ ይሰራል ይላሉ። ብልህ ሰው ከርግብ ላባ ያበጃል እንደሚባለው እንዲያው ከችግሩ መፍትሄ እያስቀመጠ ባለቤት እየሆነ የማይቀጥል ከሆነ አሁን ብዙ ጊዜ የምናነሳው እንዲህ ሆነ፣ እንዲህ ተደረግነ፣ በዓሉ እንዲህ ሆነብን። ባለቤት ካልጮኸ ማንም ጎረቤት አይረዳውም። መጮህ ነው በጋራ መስተሳሰር ነው። እኛ እንወጣለን፣ የኛው ይከሳል። እኛ እንሰራለን፣ የኛው ያፈርሳል። የኛው ያንጻል፣ የኛው ያጠፋል። በእንዲህ አይነት አባዜ መንፈስ ውስጥ የደብረ ገነት አበምኔት አባ ገብረ ኢየሱስ አንድ ሲናገሩ የሰማሁት ቃል አለ። ሰይጣን ዘመነኛ ሆኗል፣ ስልት አለው። ትናንት የነበረ ሰይጣን ዲዮቅልጥያኖስን ያስነሳና ብዙ ሰማዕታት አፈራልን አሉ። አሁን ያለ ሰይጣን ግን ሰማዕት አያደርግም አሉ። ዝም ብሎ ነው የሚያደነዝዝ። ወይ ገፍተህ ሰማዕት አያደርግም፣ ወይ ርቀህ ከሃዲ አያደርግም። መካከለኛ አድርጎ ድንዙዝ አድርጎ ያስቀምጣል። እንዲህ አይነት መካከል ወላዋይ ወላዋይ ሰው ያደርገናል። እሳቱ እንዳይጠፋ እንጨት ጨምሩበት። ለዚህ ምሳሌ ቢሆን የአባ ሰልዋኖስ ቃል ልናገር። አባ ሰልዋኖስ አንድ ረድ አንድ ደቀ መዝሙር የጠየቃቸው ቃል አለ። እፈተናለሁ፣ እቸገራለሁ፣ ምን ሁኜ ነው? አሁን አንተ ድስት ጥደህ እሳት ስታነድበት ከድስቱ ውስጥ ተሐዋስያን ይገባሉ ወይ? አይገቡም። ድስቱ ላይ እሳቱ ቢበርድና ባይኖር ተሐዋስያን ይገባሉ ወይ? እንኳን መግባት ውስጥ ላይ ራሱ ይፈጥራሉ አሉ። እንኪያስ አንተም የተቸገረው እሳት ጠፍቶብሃል፣ ቀዝቅዘሃል አለ። እኛ ቀዝቅዘን ነው ተሐዋስያን ያየሉት ቀዝቅዘን ነው። እሳታዊነት፣ ርሳይነት፣ ቅናት፣ ሙቀት፣ ኦርቶዶክሳዊ ወኔ፣ ባለቤትነት ቢኖረን ማን ነው ይህ ተሐዋስያን ትሎች በእኛ ውስጥ የሚገቡት? ከቀዘቀዝን መቀዘቀዝን ነው። የቀዘቀዘ እንኳን ከውጭ ከራሱ ያፈራል እኮ፣ ከውስጡ ያፈራል ያፈራል። ስለነበረን ታሪክና ሀብት እንዳናወራ ይሄ ሰዓት አያስወራም። ስለነበረን ያ ትልልቅ ልዕልና እንዳናወራ ይሄ ሰዓት አያስወራም። ምንድን ነው ያልነበረ? ምንድን ነው ያጣነው? ምንድን ነው ያጣነው? በእርግጥ ከ1960ዎቹ በኋላ ደግሞ ተቀምረን የመጣን ሰዎች ኦዲት መደረግ አለብን። ራሳችን ኦዲት መደረግ አለብን። ስለ ታሪክም ስለ ትናንት ሀሳብ ሁልጊዜ ድህነት ነው ትዝ የሚለው። መንፈሳዊ ሞራል፣ ልዕልና፣ እሴት፣ ወግ፣ ሰው መሆን በትክክል ልዩ የሚያደርገውን አምሳለ እግዚአብሔር መገለጫነት አይረዳውም፣ አያወራውም። ስለዚህ በዓላቶቻችን እንደ ክርስትና የምንገለጥባቸው ጸጋ የምናገኝባቸው ናቸው። እንደ ሰው የዓለም መድኃኒት ናቸው። ለጠፋው፣ ላበደው፣ ራሱን ለጣለው፣ መጽናኛ ላጣው፣ በጭንቀት ባህር ውስጥ ለዘፈቀው ደግሞ መጽናኛ አንድ ሰው ነህ የሚሉ ናቸው። አንተ እኮ ሰው ነህ፣ ሰው ብቻ ሳትሆን እንደ መላእክት ዝማሬ የሚገባህ ነህ ብቻ ሳትሆን ይኸው በዚህ በዓል ውስጥ መንግሥተ ሰማያትን የምታይ ነህ ና ባይ ናቸው። ይሄን ማስከበር በትክክል ሰውነትን ማስቀጠል ነው። ከሃይማኖተኝነት ባሻገር እሳቱ እንዳይጠፋ እንጨት ጨምሩበት፣ እንጨት ጨምሩበት። ጨማሪዎቹ አነሱ፣ እሳቱ ቀዘቀዘ። የተሰጡን እሳቶች የእንጨት ጨማሪ ችግር ነው እዚያ ያደረሳቸው። አንዳንዱ እንዲያውም እንጨት ከመጨመር ውሃን ይጨምራለን እሳት ለማጥፋት የራሳቸው።
ውሃ ይጨምራል። እሳቱ እንዲበዛ እንዲለማ ከማድረግ እንደገና አናሳ ሀሳብ ይሆናል። በየሀገሩ በየመንደሩ ሁከት፣ ረብሻ፣ የውስጣዊ ሰላም ማጣት ውስጣችን ላይ እኔ አሁን ብላችሁ ሌላውን አለ ውስጥ ላይ የውስጥ ሰላም ማጣት። እንከመ ይዝህል ባህር ህየይት ለሃይ አሳት። አረጋዊ ምን ይላል? ባህሩ ጸጥ ሲል አሳዎች ብቅ ብቅ ይላሉ። ማዕበል ሞገድ ሲሆን ግን አሳዎች ይማቱና እዚያው ይጠልቃሉ። ውስጣዊ ሰላም ስናመጣ ጸጋ እግዚአብሔር ሀብታትን ብቅ ማድረግ እንችላለን። ካጣን አጣን እንዳናጣ እሳቱ እንዳይጠፋ እንጨት ጨምሩበት። ይቆየን።
ቃለ ሕይወት ያሰማልን።